ከአክሲዮን ግዢ ጋር በተያያዘ ዲጂታል መታወቂያ አስገዳጅ መሆኑን ሰምተናል። በዚህም መሰረት ብዙዎች ዘንድ ስጋት የፈጠረው የፋይዳ መታወቂያ ከአክሲዮን ጋር በተያያዘ አስገዳጅ መሆኑ ታውቋል። በሌላ በኩል ደግሞ የከተማ ቦታ ኪራይና የቤት ግብር ስሌት ተግባራዊ እንዳይደረግና እንዲሻር የተሰጠው ውሳኔ ብዙዎችን ባስደሰተ በሰዓታት ውስጥ እንዲታገድ ተወስኗል። ውሳኔው ለቤት ባለቤቶች ምን ማለት ነው? የከተማ አስተዳደር ውስጥ ጉዳዩን እንዴት ተቀበለው? እነዚህንና ሌሎችም ከግብሩ ጋር የተያያዙ ዝርዝር መረጃዎችን ይዘንላችሁ መጥተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከአክሲዮን ግዢ ጋር በተያያዘ ዲጂታል መታወቂያ አስገዳጅ መሆኑን ሰምተናል። በዚህም መሰረት በብዙዎች ዘንድ ስጋት የፈጠረው የፋይዳ መታወቂያ ከአክሲዮን ጋር በተያያዘ አስገዳጅ ሆኖ ቀርበዋል። ሁሉም ባለ አክሲዮኖች የአክሲዮኖቻቸውን የዲጂታል ዳግም ምዝገባ ለማካሄድ ዲጂታል ብሔራዊ መታወቂያ እንዲይዙ የሚያስገድድ አሰራር በጠቅላይ ሚኒስትር ጽሕፈት ቤት ስር በሚመራው በብሔራዊ መታወቂያ ፕሮግራም ይፋ ተደርጓል። የፕሮግራሙ ዋና ዳይሬክተር አቶ ዮዳሄ አርአያ ስላሴ ለካፒታል ገበያ ባለስልጣንና ለብሔራዊ ባንክ የላኩት ደብዳቤ እንደሚያመለክተው ከሆነ ዲጂታል ብሔራዊ መታወቂያ የአክሲዮን ዲጂታል መልሶ ምዝገባ በሚካሄድበት ወቅት በአስገዳጅነት ጥቅም ላይ የሚውል መሆኑን ያሳያል። ከአሁን በፊት የአክሲዮን ባለቤቶች ሰነዶች በሙሉ በሰነዶች ማረጋገጫና ምዝገባ አገልግሎት በኩል እንዲመዘገቡ ይደረግ ነበር። በቅርቡ በባለስልጣኑ የተዋወቀው የደህንነት መመሪያም ይህንን ለመለወጥ ያለመ መሆኑ ታውቋል። ባለ አክሲዮኖችም ባለ 12 አሃዝ ወይም ባለ 16 አሃዝ ብሔራዊ የዲጂታል መታወቂያ ቁጥሮችን መጠቀም እንደሚችሉ በደብዳቤው ላይ ተገልጿል። ብሔራዊ መታወቂያው ደህንነቱ የተጠበቀና የተቀናጀ የቴክኖሎጂ ስርዓትን ለመፍጠርና ዘመናዊ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ አገልግሎቶችን ለመስጠት ያለመ ነው ሲል ደብዳቤው ገልጿል። አንድ የፕሮግራሙ ጽሕፈት ቤት ባለስልጣን በበኩላቸው መታወቂያው ለነባር ባለአክሲዮኖች፣ ለአዲስ አክሲዮን ገዢዎች ወይም በቅርቡ በተጀመረው የኢትዮጵያ መዋለ ንዋይ ገበያ ለመገበያየት አስፈላጊ መሆኑን ገልጸዋል። የግል ንግድ ባንኮች ባለአክሲዮኖቻቸው በድጋሚ እንዲመዘገቡ ከወዲሁ ጥሪ በማቅረብ ላይ ይገኛሉ። ሁሉም የአክሲዮን ባለቤት ሰነዶች በኢትዮጵያ ብሔራዊ ባንክ በተተከለው ዲጂታል የአክሲዮን መመዝገቢያ ማዕከል መመዝገብ እንዳለባቸው ብሔራዊ ባንክ በቅርቡ ትዕዛዝ አስተላልፈዋል። በመሆኑም ሁሉም ባለአክሲዮኖች በሚቀጥሉት 2 ሳምንታት ውስጥ የአክሲዮን ድርሻቸውን በብሔራዊ ባንክ በድጋሚ መመዝገብ አለባቸው ሲል በአዋሽ ባንክ የተላለፈ ማስታወቂያ አስታውቋል። ሲዳማ ባንክም ተመሳሳይ ማስታወቂያ ማውጣቱን ሰምተናል። ባለአክሲዮኖች በተሳካ ሁኔታ በድጋሚ ለመመዝገብ የብሔራዊ መታወቂያ ቁጥራቸውን፣ የታክስ መለያ ቁጥራቸውን፣ የንግድ ስራ ዘርፋቸውን፣ የባንክ ሂሳብ መረጃቸውን፣ የኢሜይል አድራሻቸውንና ሌሎች ሰነዶችን ማቅረብ አለባቸው ተብለዋል። በሌላ በኩል ደግሞ የከተማ ቦታ ኪራይና የቤት ግብር ስሌት ተግባራዊ እንዳይደረግና እንዲሻር የተሰጠው ውሳኔ ብዙዎችን ባስደሰተ በሰዓታት ውስጥ እንዲታገድ መወሰኑን ሰምተናል። ከ2 ዓመት በፊት ሚያዝያ 3 ቀን 2015 ዓ.ም ወጥቶ የነበረው የከተማ ቦታ ኪራይና የቤት ግብር ስሌት መመሪያ እንዳይተገበርና እንዲሻር በፌዴራል ከፍተኛ ፍርድ ቤት ጥር 9 ቀን 2017 ዓመት ውሳኔ ተሰጥቶ ነበር። ይህ ብዙዎችን ያስደሰተ ውሳኔ በተመሳሳይ ዕለት የተሻረበት ይህ ብዙዎችን ያስደሰተ ውሳኔም በተመሳሳይ ዕለት ውሳኔውን በሰጠው ፍርድ ቤት እንዳይፈጸም መታገዱ ታውቋል። በእናት ፓርቲ ክስ የተመሰረተበት የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ በክርክሩ ተሸንፎ የነበረ ቢሆንም የተሰጠው ውሳኔ ይግባኝ ለሚልበት የፌዴራል ጠቅላይ ፍርድ ቤት አቤቱታውን ሳያቀርብ ተፈጻሚ ቢሆን በቢሮ መብትና ጥቅም ላይ የማይተካ ጉዳት እንደሚያመጣበት በመግለጽ ውሳኔውን ለሰጠው የፌዴራል ከፍተኛ ፍርድ ቤት ፕሬዝደንት አቤቱታ ማቅረቡን የአዲስ አበባ ከተማ አስተዳደር የፍትህ ቢሮ በፌስቡክ ገጹ ያጋራው መረጃ ያስረዳል። የፋይናንስ ቢሮ በተፈረደበት ጉዳይ ላይ እናት ፓርቲ ለመገናኛ ብዙሃን መግለጫ ቢሰጥ ጉዳቱ እንደሚደርስበት ገልጾ ያቀረበውን አቤቱታ የተመለከቱት የፌዴራል ከፍተኛ ፍርድ ቤት ፕሬዝደንት ሌሊሴ ደሳለኝ ትዕዛዝ ሰጥተዋል። ፕሬዝደንቷ በሰጡት ትዕዛዝም ቢሮ ለይግባኝ ሰሚው ፍርድ ቤት አቤቱታውን እስከሚያቀርብ ድረስ ውሳኔው ተፈጻሚ ቢሆንና በመገናኛ ብዙሃን ቢገለጽ ሊደርስ የሚችለውን ጉዳት ተገማች በማድረግ ውሳኔው በፍትሐብሔር ስነ ስርዓት አንቀጽ 334 ድንጋጌ መሰረት ለ15 ቀናት መታገዱን አስታውቀዋል። እናት ፓርቲ አቅርቦት በነበረው ክስ የአዲስ አበባ ከተማ አስተዳደር ቢሮ ያወጣው የከተማ ቦታ ኪራይና የቤት ግብር ስሌት ማሻሻያ መመሪያ በሌለው ስልጣን ከመሆኑም ባሻገር የመመሪያ አወጣጥ ስርዓትን ባልተከተለ ሁኔታ መሆኑን ጠቅሶ በአዋጅ ቁጥር 1183/2012 ድንጋጌ መሰረት እንዲሰረዝ ወይም እንዲሻር ዳኝነት መጠየቁ ታውቋል። ቢሮ ባቀረበው መከራከሪያ ደግሞ ተግባራዊ ያደረገው የተለያዩ የአዋጅ ድንጋጌዎችን መሰረት በማድረግ በሕግ ለከተማ አስተዳደሩ ፋይናንስ ቢሮ በተሰጠው ስልጣን መነሻነት የታሪፍ ማሻሻያ መመሪያ መሆኑን በማስረዳት የተከራከረ ቢሆንም መከራከሪያው በፍርድ ቤቱ ተቀባይነት ሳያገኝ ቀርቶ እንደተወሰነበት ታውቋል። ፍርድ ቤቱ ቢሮ ያወጣው መመሪያ ነው ወይስ አይደለምና መመሪያ ነው ከተባለስ የመመሪያ ስርዓት አወጣጥን ጠብቆ የወጣ ነው ወይስ አይደለም የሚሉ የተለያዩ ጭብጦችን ይዞ የክስ ሂደቱን ሲመረምር መመሪያው የመመሪያ አወጣጥ ስርዓትን ያልተከተለ ነው በማለት እንዲሻር ውሳኔ መስጠቱ ታውቋል። በዚህም መሰረት የከተማ አስተዳደሩ ፋይናንስ ቢሮ በክርክሩ የተሸነፈ ቢሆንም በቢሮ መብትና ጥቅም ላይ የማይተካ ጉዳት እንደሚያመጣበት በመግለጽ ለከፍተኛ ፍርድ ቤቱ ፕሬዝደንት አቤቱታ ማቅረቡን ተከትሎ ውሳኔው ለመጪዎቹ 15 ቀናት መታገዱ ታውቋል። ይህም ማለት እንግዲህ ፍርድ ቤቱ ከ15 ቀናት በኋላ ሌላ ውሳኔ እስከሚሰጥበት ድረስ ግብሩ ተግባራዊ ሆኖ እንደሚቀጥል ታውቋል። በሌላ በኩል ደግሞ በተለያዩ አካባቢዎች የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም በቀጣይ የሚፈርሱ አካባቢዎች መታወቅ መጀመራቸውን ሰምተናል። ለቀጣይ 5 ዓመታት እንደሚቀጥል በተነገረው የኮሪደር ልማት ምክንያት በቀጣይ የሚፈርሱ ሰፈሮች እንደሚኖሩ ከውስጥ ምንጭ ያገኘነውን መረጃ ምንጭ በማድረግ ዘገባውን ወደ እናንተ ማድረሳችን ይታወሳል። እነዚህ አካባቢዎችም አንድ በአንድ በካቢኔ ደረጃ ውሳኔ እየተሰጠባቸው እንደሚገኝ ያውቀናል። ውሳኔው ከተላለፈ በኋላ በክፍለ ከተማና በወረዳ አመራሮች በኩል ከነዋሪዎች ጋር ውይይት በማድረግ የማፍረስ ስራው እንደሚከናወን መግለጻችንም ይታወሳል። በዚህም መሰረት የመርካቶ ነጋዴዎች ቦታቸው እንደሚወሰድባቸው እንደተነገራቸው ሰምተናል። መርካቶ ከጣና ሕንፃ ጎን በንግድ ስራ የሚተዳደሩ ነጋዴዎች ከዚህ ቀደም ራሳቸው በቦታው ላይ እንዲያለሙ ተነግሯቸውና ተደራጅተው እየተንቀሳቀሱ ባለበት ወቅት አስደንጋጩ መረጃ እንደደረሳቸው አስታውቀዋል። በአዲስ አበባ ከተማ መስተዳደር የመሬት ልማት ጽሕፈት ቤት በተጻፈ ደብዳቤ መሰረትም ስፋታቸው 3984 እና 14466 ካሬ ሜትር የሆኑ መሬቶች ለመንግስታዊው የፌዴራል ቤቶች ኮርፖሬሽን ተላልፈው እንዲሰጡ የከተማው ካቢኔ መወሰኑን አስታውቀዋል። ውሳኔው ተወስኖ በደብዳቤው ላይ ቢገለጽም ከልማት ተነሺዎቹ ጋር መወያየትና ግንዛቤ ማስጨበጥ እንደሚከናወን ተገልጿል። በተመሳሳይ መልኩም በተለያዩ ሰፈሮች በቀጣይ ቀናት የሚፈርሱ አካባቢዎች ላይ ተመሳሳይ ውይይት እንደሚቀጥል ሰምተናል። በዚህ ሂደት የግል መኖሪያ ቤት ላላቸው የሚሆን ምትክ መሬትና ካሳ እየተዘጋጀ መሆኑ ታውቋል። ከቀበሌ ቤት ለሚነሱ ነዋሪዎች ደግሞ የተለያዩ የቤት አማራጮች እየተዘጋጁ መሆኑን ሰምተናል። በዚህም መሰረት መንግስት በተለያዩ አካባቢዎች የሚያስገነባቸው ቤቶች በፍጥነት በመጠናቀቅ ላይ መሆናቸው ይታወቃል። ከዚህ ቀደም የአዲስ አበባ ከተማ አስተዳደር ለኮሪደር ልማት መልሶ ማልማት ስራ በሚል በ10 ቢሊዮን ብር 8000 ቤቶች መገንባታቸውን አስታውቆ ነበር። በሌላ በኩል ደግሞ የግል ባለ ሀብቶች የሚያስገነቧቸውን ቤቶች ከቀበሌ ቤት ለሚነሱ ነዋሪዎች ለማስተላለፍም ከተማ አስተዳደሩ ርብርብ እያደረገ መሆኑ ታውቋል። በዚህም መሰረት እንግዲህ በቀጣይ ቀናት ሌሎች አካባቢዎችን ፈረሳው የሚቀጥል ሲሆን የትኞቹ አካባቢዎች እንደሚፈርሱ መረጃውን እየተከታተለን ወደ እናንተ የምናደርስ ይሆናል። በሌላ በኩል ደግሞ የትራምፕ አስተዳደር ከመጀመሪያው ቀን ጀምሮ ህገወጥ ስደተኞችን ማሰር እንደሚጀምር ሰምተናል። የዶናልድ ትራምፕ አስተዳደር ከመጀመሪያው ቀን ጀምሮ አሜሪካ ውስጥ በህገወጥ መንገድ የሚኖሩ ሰዎችን ማሰርና ወደ ሀገራቸው መመለስ እንደሚጀምር የፕሬዝደንቱ ውስጥ አዋቂ ምንጮች ተናግረዋል። የድንበር ጉዳይን እንዲቆጣጠሩ በትራምፕ የተመረጡት ቶም ሆማን ከማክሰኞ ጀምሮ ስደተኞችን የማባረር ስራ እንደሚጀምሩ ተጠቁመዋል። ቶም በርካታ ስደተኞች ካሉባት የቺካጎ ከተማ ሊጀምሩ እንደሚችሉ ምንጮቹ አሳውቀዋል። ትራምፕ በአሜሪካ ታሪክ ታይቶ በማይታወቅ መልኩ ስደተኞችን እንደሚያባርሩ ቃል የገቡ ሲሆን ሆማን ደግሞ ወንጀለኞችና የወንበዴ ቡድን አባላት ቅድሚያ እንደሚሰጣቸው ተናግረዋል። ፎክስ ኒውስ ለተባለው የቴሌቪዥን ጣቢያ ቃለ ምልልስ የሰጡት ቶም ሆማን በመላው ሀገሪቱ ትልቅ አሰሳ ይካሄዳል ብለዋል። ከዚህ ቀደምም ቺካጎ የመጀመሪያዋ በርካታ ስደተኞች ተለቅመው የሚባረሩባት ከተማ መሆኗን ተናግረው ነበር። የድንበር ጥበቃ ኃላፊው እንደሚሉት ከሆነ ስደተኞችን ከሀገር የማስወጣት ስራው ታቅዶበት የሚደረግ እንጂ በመላምት የሚከናወን የሚሆን አይደለም። ሰራተኞቻችን ሲሄዱ ማንን እንደሚፈልጉ እንዲሁም ደግሞ የት እንደሚያገኟቸው ያውቃሉ ሲሉ አብራርተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል Subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።